የበየዳ ወረዳ ሕዝብና አስተዳደር መልካም አቀባበል እንዳደረጉላቸው በትህነግ ታፍነው የነበሩና ነፃ የወጡ የሀገር መከላከያ ሰራዊት አባላት ተናገሩ። የሰራዊቱ አባላት የትህነግ ዘራፊ ቡድን ካፈነን በኋላ ኢሰብአዊ ድርጊት ይፈጽምብን ነበርም ብለዋል። አስተያየታቸውን ሪፖርተራችን ደስታ ካሳ ተከታትሎታል፣ እንደሚከተለው ይቀርባል።
በ23 ለህብረተሰቡ በክልሉ ብሎም በሀገራችን የተፈጠረውን የአንበጣ መንጋ ምክንያት በማድረግ የደረሱ ሰብሎች ስብሰባ ነበረ። እንግዲህ ያው ሰራዊቱ አንዱ የተገነባበት እሴት ህዝባዊነትን ነው። ማለት ከራስ በፊት ለህዝብ የሚለውን እሴት ተላብሶ የተገነባ ሰራዊት ከመሆኑ ጋር ተያይዞ ለህብረተሰቡ በርካታ ጊዜያት ሰብል እየሰበሰበ ቆይቷል።
በ23 ሁሉም የሰራዊት አባላት በማነሳሳት ለህብረተሰቡ ወይም ደግሞ ለአቅመ ደካማና ለአርሶ አደሩ ድጋፍ በማለት አጨዳ ላይ ነው ያልነው።
ሀገራችንን ብሎም ህዝብና መንግስት ያስታጠቀንን ትጥቅ አሳልፈን ለማንም አንሰጥም በሚል እሳቤ ያ ሁላችንም በአንድነት ቆመን ነበረ። ከዛ ሽምግልና ነው የላኩት። ቄስ አስመስለው የአካባቢ ሽማግሌ አስመስለው ሰዎች ላኩ። የሚሉት ነገር ምንድን ነው? ትጥቃችሁን ፍቱ ነው። እኛ ያስታጠቀን ህዝብ ነው፣ ሀገር ነው። ስለዚህ ይህንን ትጥቅ ከኛ ልትወስዱ የሚችሉት እኛን ገላችሁ ነው የሚል ሀሳብ ነው የሰጠናቸው። ይህ ሆኖ ባለበት ሰዓት ላይ ቀጥታ ከ24 በ24 ከቀኑ 6 ሰዓት ጀምሮ ምግብና ውሃ ቆረጡብን።
ሽማግሌ ተላከ። እነዚህ ሽማግሌዎች ምንድን ነው የሚሉት? በሰላማዊ መንገድ ትጥቃችሁን ፍቱ፣ ትጥቃችሁን አስረክቡንና በሰላማዊ መንገድ ትጥቃችሁና ሻንጣ ትጥቅና መሳሪያችሁን ካስረከባችሁ እናንተን ወደ ሀገራችሁ እንሸኛችኋለን የሚል ሽምግልና ነው የመጣው። እኛ ደግሞ ጉዳዩ ይሄን ትጥቅ ያስታጠቀን ህወሓት አይደለም። ይሄ ትጥቅ የህዝብ የኢትዮጵያ ህዝብ ነው። ከእያንዳንዳችን እናቶች መቀነት ተፈትቶ የተሰበሰበ የተገዛ የጦር መሳሪያ የሀገርን ሉዓላዊነት ለማስከበር የህዝብን ደህንነት ለመጠበቅ የተገዛ መሳሪያ ነው እንጂ የአንድ ተገንጣይ ቡድን መሳሪያ አይደለም።
የበየዳ ወረዳ ህዝብ እጅግ እንግዲህ ለኛ ያደረገው አቀባበል የሚገርም ነው፣ የሚገርም እና መግለጽ ከሚችለው በላይ ሆኖ ነው። ከዛ ማኪና የሚገባበት ቀበሌ ነው የደረስነው። እዛ ከደረስን በኋላ ያልጠበቅናቸውን አመራሮች፣ የወረዳው ሰላምና ደህንነት ቢሮ አባሎችን፣ አመራሮችን አግኝተን፣ የወረዳው ጸጥታ ዘርፍ እንትኖችን አመራሮችን አግኝተን በርካታ በቃ ደስ በሚል ሁኔታ ብቻ በቃ መግለጽ አልችልም። የነበረው ፍቅር፣ ለኛ ያላቸው ፍቅር ብቻ እንግዲህ ያው ታሪክ የማይሽረው እኛም መቼም ቢሆን የማንረሳው ለህዝባችን ከዚህም በላይ መስዋዕትነት መክፈል እንዳለብን።
ከዛ ወደዚህ ያለውን በህዝቡ የነበረውን ሁኔታ ይሄ ብዬ ነው ልገልጽ አልችልም። ማንኛውም ሰው ማንኛውም እናት ጠላ ይዛ እየወጣች እንጀራ ይዘው እየወጡ እያበሉን እያጠጡን እስከ እዚህ ደርሰናል። እዚህ ከደረስን በኋላ ደግሞ የደከሙ ሰዎች አሉ። ህብረተሰቡ እታች ተራራውን ገደሉን እየወረደ እየተሸከመ እያመጣ ሕክምና የሚሄደውን ወደ ሕክምና የተራባውን እያበላ።
ጽንፈኛው የህወሓት ቡድን